السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ቻናል ተከታዮች እኔ ጋር አልሐምዱሊላህ ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ ሩታ በማርክ ጋር በራሷ ቤት መታለች ማለት ነው። እንግዲህ አቤላም ደግሞ ፈረንጁ ጋር መጥተዋል ማለት ነው በራሱ ቤት። እና ዛሬ እንደው ከአቤላና ከፈረንጁ ልጀምርላችሁ ማለት ነው። እንደው ፈረንጁ ማለት የትንሽ ትልቅ ነህ ሲያው ትንሽ ነህ ተና አብርሃም ምናምን ተና ቤላ ታንሳለህና የትንሽ ትልቅ መሆንህን አይቻለሁ ዛሬ ማለት ይሄ ደንቆሮ ደግ አስረዳኸው። ይሄ እንጅል ይሄ ገንዘብ አምላኪ ብር አምላኪ ደግ ነገርከው። የእውነት እንዴት እንዴት ልኩን ሲናግረው እንዴት ደስ እንዳለኝ እኔ እኮ 100% እርግጠኛ መሆኑ ትንሽ አይን የለውም ግን ነገሩ ያለው እኮ ያለው አይኗቸው ያለው እኮ እሷ ላይ ልጅቷ የምታደርገው ድርጊት ላይ ሳይሆን ብሩ ላይ ገንዘቡ ላይ ነው። የሚመጣውን ገንዘብ ነው የምትሰጠውን ሰዓትና በቃ አይደለ የምትጋብዛቸውን ነው ያዩት ማለት ነው። እና በጣም የሚገርሙት ደግሞ ያላወቀ ይመስላል። አውቆ ነው ሲጀምር። መጀመሪያውኑ የሆነ ፍቅር እንዲጀምሩ ባይፈልጉ ኑሮ አገናኝተዋቸው መቼ ሄዱ ነበረ ከፊታቸው አብረው ቁጭ ብሎ የለ እንዲጓደኛ ባይፈልጉ ኑሮ ለማጣበስ ቢፈልጉማ ነው አገናኝተው እኛ እንሄድ እናንተ ትንሽ አውሩ ብቻችሁን ጊዜ ያስፈልጋችኋል ብለው የሄዱት ማለት ነው። አስመሳይ ሰው ነው ይሄ ልጅ የምር። ያህዬ ሰው እንደዚህ ያስመስላል። እባብ እባብ ግልብጥብጥ ይላል እኮ በቃ ላይ እንደ ስስት ነው የሚቀያየረው። እንዴ ወደ አሁን ዛሬ ያላወቀ ነው የሚመስለው። በቃ ላይ ራሱን የሆነ የተጸጸተ አይነት ስሜት ምናምን እንደዚህ አይነት ነገር ያላወቀ act ያደርጋል። ምኑ እስስት ነው። ኧረ ከእንደዚህ አይነት ሰው ይጠብቀን የእውነት የኔ ተከታዮች የኔ አድማጮች ማለት ነው። እንዲያው ከእንደዚህ አይነት እባብ ከሆነ ሰው አላህ ይጠብቃችሁ የእውነት። እባብ ሰው እኮ አያስነቃም። በቃ አይደለ ሲጠገም አይታይም። በቃ ሁሉ ነገር ማለት ነው። ከባድ ነው በጣም። ልክ ልኩን ነገረልኝ። መቼ ነው የምናውቁት አላቸው። አሁን እኒህ ሞቱ ገንዘብ ያምልኩ እንጂ ብርን ያምልኩ እንጂ የዚችኛይቱን ባማ አልታያቸውም። የአብርሃምን አስደሰት ማስደሰቷና ያየን ይላል አንቻፎ የአብርሃም ልጅ በወዲህ እያለቀሰ እሱ ግን ልጁ እኒህኞቹ ምን ያርጉ? አብርሃም ነው እንጂ እሱ እንደ ባለትዳር እንትን አይልም። ማስከበር ያለበት ራሱን ነው እንጂ ቢንቁት ነው እኮ እንደዚህ የሌላ ሴት አንጥተው እንኳ ይችን እጭ የሰው መጨረሻ ናቸው። የእውነት በጣም የሚያስጠሉት። በቃ ለሌላ ለመውረድ ለማውራት ራሱ ያስጠላል። እንግዲህ ሚስትህን ቢካላችሁ እንካ ይችን ብለው ያመጣሉ። ያችን እቃ እንዲ እቃ ማለት እሱ እቃ እሷ እቃ እንዲሁ እንዴት እንዲነዷቸው የሚሄዱ በጣም ፈረንጁ ይመችህ፣ የእውነት ይመችህ። ካሁን በኋላ ግን ፈረንጁ የምናስጠነቅቅህ ማለት ነው ሩታን ግቢ እንዳትል መጀመሪያ ራሱ ላይ ይስራ። እኒህን ማሰብ የሌላቸውን ጓደኞችን ያረቅ ከጎኑ ማለት ነው። መጀመሪያ ብዙ ነገር ይቀራቸዋል ሲጀምር እነዚህ አይተው የሚያውቁ አይመስሉም። የ500 ብር ሰዓት ስለሰጠችው ብቻ ጓደኛ ናት። ጓደኛ እንደዚህ ይተሻሻል። እኔስ ጓደኛ አለኝ ወይ አለኝ አይደለም፣ አንተስ ጓደኛ አለህ አይደለም ይላል። ትንሽ እኮ ማሰቢያ የሚባል የላቸውም። የእውነት ድንቁርናቸው እዚህ ላይ ነው የሚለየው። ምንም ያልተማሩ መሀይሞች ናቸው ማለት ነው። የእውነት በአንድ ባልና ሚስት አንድ ሚስት ያለው ባለትዳር አንዲት ሴት እንደዛ እያሻሸች እየሳመች እንግዲህ እሱ ነው ባለትዳሩ ጓደኛዋ ነው እያለ እንትን ይላሉ ማለት ነው። ረዲያ እንዲሁ ወሬ ለወሬ ራሱ የማይገባ ወሬ ነው የሚያወሩት። በጣም የሚያስጠላ ወሬ ነው። እኔ ብቻ በጣም የሚያስጠላ ነው። ከዛ ደግሞ እንግዲህ ወደ ማርክዬ ለሌላችሁ ማለት ነው። ማርክዬ እንግዲህ ከአሁን በፊትም ሩታን እንግዲህ እግሯ በስር ወርቆ ለምኖ ሁሉን ነገር እንትን ብሏል ማለት ነው። እውነት ለመናገር ማርኬ እስከ ዛሬ የምታደርገውን ነገር ከሩታ ጎን ስለምትሆን ደግሞ የምታደርገውም ነገር ሁሉ በማንኛውም ስራ አደንቅሃለሁ እንደ ማንኛውም YouTuber ማለት ነው። ግን ዛሬ ትክክል አልሰራህም። እንደ አንዲት እህት ሀስባትና ሩታን አብርሃም ከሌላ ሴት ሆኖ እያለ ከሌላ ሴት እየተጃጃለ እየተለጣጠፈ እየዋለ እያየችው ነይ ቤት ግቢ አይባልም። ማርኬ እንደ እህትህ እያት፣ እንደ እናትህ እያት ማለት ነው። ነይ ቤት ግቢ እያልክ የምትላት ጭራሽ ራሷን እንድትል ነው እንዴ? ራሷን እንድትጎዳ ነው እንደምትፈልገው? ቤት ወስዲያ ባዶ ቤት ምን ትሰራለች? ቤትም አላት አይደል? እየኖረች ተከራይታ ባዶ ቆርቆሮ ምን ይሰራላታል? እሷ የፈለገችው እውነተኛ ፍቅርን ነው። አብርሃምንም ራሱ መለሳለሁ ቢላት ራሱ እኮ እውነተኛ ትክክለኛ መመለሱ ነው የምፈልገው እንጂ እኮ አብርሃም መጥቻለሁ እወድሻለሁ ቢላት ራሱ አመነችው እንዴ? እዚህ እዛች ጋር እየተላጣጠፈ አረ ማርኬ ትክክል አልሰራም። በእርግጥ መምከር ያለብህን ምከራት እንጂ ነይ ግቢ፣ ነይ ውጭ፣ ነይ ሂጂ አትበላት እንዴ። እሷ ስለምትሰማችሁ እሷ ስለምትላችሁ ብቻ ሩታንማ አታስጨንቁብን እንዴ። በራሷ የራሷ ጭንቀት ይበቃታል። እሷን አትጠይቋት። እሷ ምን አረገች? በሰዓቱ ማስተካከል ያለበት ነገር ስላልተስተካከለ አልገባም አለችው። ጭራሽ ያስተካክላል እያለች ስትጠብቀው እሱ እያበላሸው ነው ሄደው። ስለዚህ የእሷ ጥፋት ሳይሆን የእሱ ነው ጥፋቱ። እሱን ነው ማስተካከል ያለባችሁ። ጨርሳችሁ የአብርሽ ጓደኞች እንደ ወንድምም ሆናችሁ ጓደኞች ተብዬዎች ዘመድም ተብዬዎቹ የመጣቸው እሷን ነው የምትጫኗት። እሷን አትጫኗት። በቃ ይበቃታል። ከዚህ በላይ ምን ትሆን? አሁን ሰዓት ላይ ያልተረዳት መቼ ነው የሚረዳት? የእውነት ሩታ ዛሬ ትክክለኛ ንግግር ነው የተናገረችው ማለት ነው። ማለት በአሁን ሰዓት ያልተረዳት ከአሁን በኋላ ሊረዳት እና ሊረዳት ሳይሆን ሊገላት ነው የሚገባው ከአሁን በኋላ ማለት ነው። እንዴ በጣም የሚያስጠላው እኮ ጸባዩ፣ ልጁ ተቀይሯል እኮ ጥራሻ ደንቁሮታል እኮ፣ ድንቁርና ያለው እኮ። በጣም የሚያስጠላ ጸባይ የሌለበት ማለት እስከዛሬ የማናውቀው እሷ ራሱ አለች እኮ እኔ አላውቀውም ይሄንን አብርሽ ነው ያለችው እኮ። የማላውቀው ሰው ጋር ተቀብዬ ልኖር አልችልም ብላለች። እውነቷን ነው። እኛ እንኳን አንቺ እኛ ራሱ ይሄንን ልጅ አናውቀውም አብርሃምን ማለት ነው። ይሄን አብርሃምን አናውቀውም። በቃ አብርሃም ለሴት የሚያዝን ሰው ሲያለቅስ የሚያዝን ነው። ግን እሱ አንቺ ስታለቅሽ አያዝንም። የሚያዝነው ሌሎቹ ሲያለቅሱ፣ ሌሎቹ ሲከፉ ለሰው ነው የሚጨነቀው። እና አንቺን ካላከበረሽ እና ከንትን ካላለሽ ለምን ትገቢያለሽ? ይቅርብሽ ሩታ፣ የእውነት እንዳሁኑ እንደተሰበርሽው በዚሁ ቢቀርሽ ይሻልሻል። አሁንም ድጋሜ ገብተሽ በዚሁ እንደዚሁ ተብለሽ ገብተሽ ድጋሜ ቁስልሽ ሳይድን በቁስል ላይ ቁስል ጨምሮልሽ ጉድሽ እንዳይፈላ ይበቃሻል። የእውነት ይበቃሻል። ፍቅርም ቢሆን ይበቃል። አረ ይመራል እኮ አንዳንድ ጊዜ የእውነት ይመራል። እጭ በዚህ ሰዓት ያልተረዳት መቼ ሊረዳን ነው? የሱ ልጅ ተሸክማ እሱ ይጃጃላል። እዛ ቢያንስ አይረዳት እንትንሽ አይታረቃት ምንም አይበሉ በቃ ዝም ይበላት። እሺ ግን ሌላ ሴት ጋር ሂዶ በዚህ ልክ መለጣጠፍ ተገቢ ነው ብዬ አላስብም። እንዲሁ ለልጅህስ እንዲሁ ይሄ ማለት ይሄ የተረገዘው ልጅ ሲወለድ ሲያየውስ ሚዲያ የያዘው ነገር አይጠፋም። እንዲሁ ምንድን ነው የምታስተምረው ለልጅህስ? ምንድን አይነት ስራ ሰርቻለሁ ልትለው ነው? ይህን ሰርቼ ነበር ልትለው እንዲህ ወሬ ትክክለኛ ታሪክ ልታስተምረው ይሄኛው በጣም ነው የሚያስጠላው። የእውነት በጣም ነው የሚያስጠላው። እንኳን ለአንተ ማለት አባቴ ለሚለው ልጅ ለሚያውቅ ሰው ራሱ በጣም የሚያስጠላ ስራ ነው የሰራው አብርሽ ማለት ነው። እና በጣም ያስጠላል። ማርኬ ደግሞ እንደዚህ አታስለቅስብን ሩታን፣ እኛ እንድታለቅስ አንፈልግም ሩታዬ። እና ምንም ቢሆን ሚዲያ ላይ ማልቀስ የለባትም ካሁን በኋላ ማለት ነው። ራሷን በቃ refresh ታርግ፣ ተዋት። እሷ ምንም አላጠፋችም። ማድረግ ያለባትን አድርጋለች። እሷ አንድ ያጠፋችው ወንድሞቿን አንጥታ እሱ ማሰደቧ ነው እንጂ ሌላ ጥፋት የለባትም። ግቢም ስትባል በፊትም ግቢ ተብላለች የለመናት ምናምን አስመሳይ ነው፣ እያስመሰለ ነው እንጂ እንደሚያስመስል ስለገባት ነው አልገባም ያለችው። ስለዚህ ያልተረዱት ማለት ሚዲያ ላይ የሚቅለሰለት መቅለስለቱን ያወቁ ናቸው እንደዚህ እንትን ያሉት ማለት ነው። እና በጣም የሚያስጠላ ጸባይ ነው የአብርሽ ማለት ነው። እሺ አሁን ይቺ ፌርሜሎ መጣቻ። ፌርሜሎ መታ ሁሉም ነገር ተረሳ ማለት ነው። መጀመሪያ በነጽ ተጀመረ፣ ከዛ ልጅ ያለው ተባለ። አሁን የልጁ ተረስቷል ማለት ነው። አስመሳዮች እኮ ናቸው የእውነት የማስመሰል ጥግም አላቸው። ልጁን አይደለም የኔ እያለ ሲከራከር የእሱ ሆኖበት ተገኘ። ድጋሜ ምርመራ አስመረመረ አይደለም። ከዛ በመሀል ያንተ አይደለም የኔም አይደለም አሳድግልኝ ብለው አለችው በስበብ ማለት ከዛ ልጁን አሁን እያሳደገ ነው አይደለም እና እያሳደገ ነው። እነ ማርኬም ሁሉም ያውቃሉ። ሆዳቸውን በሆዳቸው አድርገው ነው አሁን ላይ ማለት ነው።
ስለ ልጁ ጉዳይ ያውቃሉ። አምኖ እሱ ራሱ ተቀብሏል። ድጋሚ አስመርምሮታል። ውጤቱን ደግሞ አልተናገረም ስለሆነ ልጁ ማለት ነው። ድጋሚ የተመረመረበትን ውጤቱን አልተናገረም እስካሁን ድረስ። ስለዚህ ልጁ የራሱ ነው ማለት ነው። ይህን ራሱ መደበቁ አንድ እንትን ነው ማለት ነው። ካሁን በኋላ የሆድ ቁስለት ነው የሚሆነው። የእውነት ቢታረቁ ራሱ እኔ ትክክለኛ ፍቅር ይሆናል ብዬ አላምንም። የእውነት ካሁን በኋላ እንኳ ድርቀት ነው እንጂ ምንም ትክክለኛ ፍቅር normal ፍቅር ይሆናል ብዬ እኔ አላምንም። የእውነት አላምንም። ለምን እንደታውቃላችሁ? አንደኛ ልጁን ደብቋት ኖሯል። በዛ ጥርጣሬ ምን ጊዜም አታምነው። አንደኛ ደግሞ እሷ በእርግዝናው ሰዓት ይህን ያክል ሰዓት ትቷት ሄዷል። ትቶ መሄድ ብቻ ሳይሆን ከሌላ ሴት ጋር ነው የሄደው። ደግሞ ይሄ ራሱ በጣም መቼም የማይጠፋ ጠባሳ ነው። አስባችሁታል? የመጀመሪያ ልጇን የመስተማሪያዋን እንደረገዘች ባሏ ጥሏት ሲሄድ አስባችሁታል? እስኪ በእኛ ቢሆን ብላችሁ አስቡ። እንደ ሩታን የምትሳደቡ ሁሉ ማለት ነው። እና በጣም ከባድ ነው እና ብቻ በጣም ያስጠላል፣ ታሳዝናለች ሩታዬ ማለት ነው። እና እንግዲህ አብርሽም ተስፋ ቆርጦ እንግዲህ እኔ እንደሚመስለኝ አብርሽ ተስፋ ቆርጦ ማለት ሩታን መለማመጡንና ወደ ፊርሜሎ የሄደው ማለት ነው። ልጁ የሱ ስለሆነ እሷ ደግሞ በልጁ በጣም እንትን ስላለች በቃ ካሁን በኋላ ተስፋ ቆርጧል ማለት ነው። ሩታ መቼም እንደማትሆነው ማለት ያንን ልጅ ስለደበቃት እሷስ እሺ ስለማትለው ማለት መቼም እሺ ራሱ ብላ ብትታረቀው ራሱ አታምነውም መቼም ቢሆን ማለት ነው። ስለዚህ ያው ጭቅጭቁ መንጣቱ ስለማይቀር ብሎ ነው ተስፋ የቆረጠው ማለት ነው አብርሽ እና እንደዛ ስለሆነበት ነው ማለት ነው። አሁን እሷን መገፋፋት አይፈልግም። እንደው ታውቃላችሁ ልጁ የራሱ ስለሆነ ሁልጊዜ በየቀን እንትን ጊዜው መሰደብ እና እንትን ማለት ወይ ያለ አይደለ የሆነ ቅር ይላታል። እሷ ራሱ ደስ አይልም። እና እንደዚህ አይነት ስሜት ስለሚኖራት እሱ ራሱ አማራጭን ልፈልግ ብሎ ነው የሚሆነው ማለት ነው። እና በጣም ያስጠላል። የእውነት ለመናገር እኔ እንጃ ለቤተሰቦቻቸው ክብር የሌላቸው ለራሳቸው ሳይሆን ለቤተሰቦቻቸው በምን አይነት አስተዳደግ ቢያድጉ ነው የእውነት? እንደ ትዛም ሲሄዱ ልጥፍ፣ ትዛም ሲሄዱ ልጥፍ፣ ስንቱን ለጠፈው እንዲ እጭ አስተዳደግም አለ አይደለ? አንዳንዴ እኮ በስነ ማለት አስተዳደግም ይወስነዋል። እንዴ በአንድ በኩል ደህና ቢሆን በአንድ በኩል እንዲህ ስትተሞላፈጠ ስንቱን እንዲሁ አሁን እንዲሁ ተነማርክ ተልቆ ነው እንዴ ልጁ አብርሃም እንዲሁ ተነማርክ እድሜው ቢበልጥ ነው ሊበልጥ ነው እንዴ? እንዲሁ ስንቱ ነው እንዲሁ የኔ ነው የኔ ነው እያለ የመጡበት ማለት የድሮ ፍቅረኛ ነው የድሮ ፍቅረኛ ነው እያለ የመጣው ስንት ሴት ነው እስቲ ያስቡት። አይደብርም እንዴ? ከዛ በኋላ ደግሞ እንዲሁ ሩታ ጋር የሆነ ነገር ሲፈጠር የሚያመጣቸው ሴቶች ብዛት ነጭ የአስተዳደግ ጉድለትም አለ እንዴ። ክብረ ቢስ ትንሽ ማለት ለራሱ ክብር ባይኖር እኮ ለቤተሰብ ራሱ ክብር አለ። የተከበረ አባቱ አለ፣ የተከበረች እናት አለች። ሚዲያ ላይ ባይወጡ እንኳ መቼም ሚዲያ ላይ ወጥተዋል እናትና አባቶች እንደው ለእነሱ እንኳ ክብር የለውም። በምን አይነት ቢያድግ ነው ምን አይቶ ቢያድግ ነው ነው የሚባለው? የእውነት እኔ እንደዛ ነው የምለው። ምን አይቶ አድጎ ነው? የት አድጎ ነው? ሰው እንዲያስተዳደጉ ነው ዞሮ ዞሮ እና እንደዛ ነው እላችኋለሁ። Like፣ subscribe አድርጉኝ ውዶች። والسلام عليكم ورحمة الله وبركاته።